እንኳን ትላንት ዛሬም ያልፋል፣ ነገም ያልፋል፣ እኛም እናልፋለን። መሰቃየቱ፣ suffer ማድረጉ፣ depressed መሆኑ፣ መጨነቁ፣ ማልቀሱ worth ያረጋል ወይ?
እነዚህ ሊሞቱ 3 ወር የቀራቸው ሰዎች በህይወታቸው ምን ይጸጽታቸዋል? Regret የሚያደርጉት ነገር ምንድን ነው? የሚጸጽታቸው ነገር ምንድን ነው? እያሉ እያንዳንዳቸውን interview አደረጓቸው። አንደኛ ያሉት ምን ነበረ? ደስተኛ አልነበርኩም፣ ህይወቴን enjoy አላረኩት።
ህይወት ያለው ትላንት ውስጥ አይደለም። ህይወት ያለው ነገ ውስጥ አይደለም። ህይወት ያለው ዛሬ እዚህ moment ውስጥ ብቻ ነው። እያንዳንዱ ቀን ባለፈ ቁጥር እያንዳንዳችን ወደ ሞት እየቀረብን ነው የምንሄደው፣ ወደድንም ጠላንም።
ብዙ successful አባቶች ምን ይመስላቸዋል? ቆንጆ ጫማዎች ለልጆቻቸው ይገዛሉ። የጂንሱ አይነት በየአይነቱ ነው። iPad ኡ፣ iPhone ኑ Pro Max ነው የሚገዛላቸው ለልጆቻቸው። በየመኝታ ቤታቸው TV set ገብቶላቸዋል። Netflix ገብቶላቸዋል። አስጠኝ ተቀጥሮላቸዋል። ምግቡ ጠረጴዛውን የሞላ ነው። አባት ይህንን ሁሉ አድርጓል። እሱ ግን የለም ቤት ውስጥ።
ባማረራችሁ ቁጥር ያማረራችሁበት ነገር ይጨመርላችኋል። Don't worry፣ ምንም ችግር የለም።
61% ካንሰር በቀጥታ ከቂም ጋር የተያያዘ ነው።
እያንዳንዳችን ህይወታችን ውስጥ የሚከናወኑ ብዙ ነገሮች አሉ። በጣም ብዙ። ከልጅነታችን ጀምረን አድገን ዛሬና ትላንት ከትላንት ወዲያ witness የምናረጋቸው የሚያጋጥሙን በጣም ብዙ የተለያዩ ነገሮች አሉ። በጣም ብዙ ያጋጠሙኝ ነገሮች አሉ ነው ህይወቴ ውስጥና ለረጅም ጊዜ struggle ያደረግኩበት፣ አሁንም ደግሞ አለፍ አለፍ እያልኩ የምቸገርበት ነገር ምንድን ነው? የሆነን ነገር ሆኗል። ከሆነ በኋላ ልቀይረው ምንም power የለኝም። ስለዚህ ነገሩን መተውና መልቀቅ። ምክንያቱም በጣም ትልቅ ቁልፍ ነው ህይወታችን ውስጥ። አብዛኞቻችን ባለፈ ታሪክ ተሳስረን ያለ ነው አይደለም? በጣም ብዙ ነገሮች አስረውኛል። የደረሰብኝ ፈተና መከዳት ሊሆን ይችላል፣ የትዳር መፍረስ ሊሆን ይችላል፣ ገንዘብ ማጣት ሊሆን ይችላል፣ የምንወደውን ጓደኛ ማጣት ሊሆን ይችላል። ብዙ ጊዜ የምንረበሽባቸው ነገሮች ወይም መልቀቅ ያቃተን ነገሮች እያወቅን አይደለም የምንይዘው ነገሩ፣ ሳናውቀው at the back of our head ግን ይረብሸናል። እንትና እንዲህ ባያደርገኝ ኖሮ እንደዚህ አልሆንም ነበረ፣ የተወለድኩት ከእንደዚህ አይነት ቤተሰብ ቢሆን ኖሮ ይህ አይፈጠርም ነበረ፣ ያመንኩት ሰው ትቶኝ የሄደው እኔ ምን ስለሆንኩ ይሆን? ብዙዎቻችን ለምሳሌ ስንከዳ ራሳችንን ነው question የምናደርገው አይደል? ወይ በቂ አይደለሁም፣ ወይ የተሳሳትኩት ስህተት አለ፣ ወይ ያላረኩት ነገር ነበረ እንላለን። ከራሳችን ሲያልፍ ደግሞ ቤተሰቦቻችንን፣ ቤተሰቦቼ ሲያሳድጉኝ ሊሰጡኝ የሚገባውን እውቀት አልሰጡኝም፣ ወይም ደግሞ እንደ ልጅ ሊደረግልኝ ይገባ የነበረው ነገር አልተደረገልኝም። ብቻ ራሳችንን ጨምሮ የተለያዩ ሰዎችን blame እናደርጋለን፣ እንኮንናለን አይደል? ከዛ ደግሞ ነገሩ ከሆነ በኋላ በአብዛኛው የምንሰቃየው እኛ ነን። አልፏል፣ ልንቀይረው አንችልም፣ ግን ሁሌ ይረብሸናል። ልባችን ይመታል፣ ውስጣችን ይጨነቃል፣ anxiety ው አለ። ዓለም ላይ ብቻችንን የቀረን ይመስለናል። የእኛ አይነት ችግር ሌላ ሰው ያለበት አይመስለንም። በቃ we are the only ones going through that problem ብለን ነው አይደለም የምናስበው። ምክንያቱም of course emotion valid ነው። የእያንዳንዳችን ችግር ከሌላ ሰው ጋር ሲነጻጸር ሌላው ሰው ትንሽ ነው ብሎ ቢያወርደውም እኔን ነገር ውስጥ ካስጨነቀኝ ድረስ የእኔም ችግር ችግር ነው። ከከሌ ጋር አወዳድሪ ብትሉኝ እያወዳደርኩ አይ የኔ ትንሽ ነው ብዬ ነገሩን መልቀቅ እችላለሁ? አልችልም። ነገሩ ያስጨንቀኛል። ግን ቁልፉ ምንድን ነው? የሰዎችስ አይምሮ ለምንድን ነው ያለፈ የሆነን ነገር በተለይ negative ን መርጦ focus የሚያደርገው? አሁን ዜና ካያችሁ ይሄን ያህል ሰው ሞተ፣ ይሄን ያህል ሰው ተራበ፣ ይሄን ያህል ቦታ ጦርነት አለ። በጣም ገነው የምንሰማቸው ዜናዎች እነሱ ናቸው አይደል? Social media ላይ የምናየው ዜና ከ positive ነገር እኮ ስለሌለ አይደለም። ከ positive ግን negative ነገር የመግነን ኃይል አለው። Because የሰው አይምሮ negative ነገርን የመሰብሰብ አቅሙ ወይም ደግሞ የመስማት አቅሙ በጣም ከፍተኛ ነው። ወይ excite፣ ወይኔ ጉዴ፣ ጭንቀት፣ ለምን እንደዚህ ሆነ የሚለውን ነገር ለማውራት ስለሚመቸን፣ victim mentality ውን ስለተላመድነው። News ኦችም የዜና ዘጋቢዎችም CNN በሉት አልጀዚራ በሉት any ያውቃሉ። ይሄንን marketing ኡ የት ላይ እንደሚሰራ ያውቃሉ። ዛሬ እንደዚህ ደስ የሚል ቀን ነበረ ከሚሉና ይህን ያህል ሰው ይህን ያህል ከተማ ውስጥ ሞተ ሲሉ እየተደዋወልን ነው አይደል የምናወራው? ጦርነት ተነሳ፣ ይሄን ያህል ሰው እንዲህ ሆነ፣ እከሌ ታሰረ፣ የሃይማኖት ችግር መጣ። Because አይምሯችን negative ላይ focus ማድረግ ፕሮግራም ተደርጓል።
ለምዷል። ስለዚህ ወደኋላ መለስ ብለንም ስናስብ ካስተዋላችሁ ህይወታችን ውስጥ የተከናወኑ በጣም amazing የሆኑ ነገሮች አሉ። ግን more የምናስበው የትኛውን? የተከፋንበትን፣ ያዘንበትን፣ ያጣንበትን፣ የጎደለብንን፣ ሰዎች ያደረጉንን ነገሮች ነው በጣም የምናስበው። የተከናወኑትን ነገሮች የመቀየር ጉልበት የለንም፣ በፍጹም የለንም። ግን አብዛኞቻችን እነዛ ነገሮች ውስጥ ነው ያለነው። I'm telling you፣ እኔ በጣም በሱ ነገር አልፌያለሁ ለረጅም ጊዜ። ለምን ሆነ? እንዲህ ባላደርግ ኖሮ እንዲህ አይሆንም ነበር። Already ሆኗል። እነዚህ ሰዎች እኮ እንዲህ ስለሆንኩኝ ነው እንደዚህ ያደረጉት። በተለይ ራሴን በቃ እኔ ይሄኛውን ነገር በሰዓቱ ይሄን ያህል ልረዳ ይገባ ነበር፣ ሊገባኝ ይገባ ነበር፣ እንደዚህ አይነት ዋጋ መክፈል አልነበረብኝም። ማአት ነገሮች እል ነበረ። To the point አባቴን ማዳን ነበረብኝ። ምንም ባረግ ኖሮ አላድነውም ነበረ። ምንም ባደርግ፣ ካደረግኩት በላይም ባደርግ ኖሮ ግን that's how የኛ አይምሮ፣ የ human አይምሮ ፕሮግራም ተደርገናል። ቢሆን ኖሮ፣ ባደርግ ኖሮ፣ ቢሆን ኖሮ፣ ቢሆን ኖሮ። So ለረጅም ጊዜ ራሴን ቀጥቼው ነበረ። ቀድሜ አባቴ መታመሙን ባውቅ ኖሮ፣ ቀድሜ ብደርስለት ኖሮ፣ ወይ ራሴን አመመ ሆዴን አመመ ያለ ቀን ያኔ ባውቅ ኖሮ እኮ ጉበት በሽታ እንደሆነ እንዲህ ላደርግለት እችል ነበር እያልኩ ያሳለፍኳቸው ጊዜያቶች ማመን ነው የሚያቅታችሁ። በ personal life ኤም እንደዛ እንዲህ ባላደርግ ኖሮ አይፈጠርም ነበር፣ ወይም ባላደርግ ኖሮ፣ ባደርግ ኖሮ፣ ባላደርግ ኖሮ፣ ሁለቱም አይጠቅምም። ግን ለረጅም ጊዜ ረብሾኛል። ለእኔ ግን ለምን ጠቀመኝ? ነገሮችን ማሰብ እንድችል ጠቀመኝ። ምን እያልኩ ነው? What I'm saying እያስጨነቀኝ፣ እየረበሸኝ፣ emotionally stable እንዳልሆን እያደረገኝ ነው እንጂ ያለው እየጠቀመኝ አይደለም። ስለዚህ ከዚህ የተሻለ አኗኗር የለም ወይ? የጸጸት፣ የቁጭት፣ የበቀል፣ የጭንቀት ህይወት ነው ወይ life? ይሄ ነው ወይ life? ከዚህ የተሻለ መሆን አለበት። ነገር ውስጥ ስንሆን እኮ ምንም ብትሉን፣ እኔን ጨምሮ ምንም ብትሉን አይገባም። አንተ ምን አለብህ ወይ አንቺ ምን አለብሽ ነው የምንለው አይደለ? ሰዎች አስተያየት ጠይቀን ራሱ ሲሰጡን መሬት ላይ ያለ ሰው እንላለን። Because በቃ ችግሩ እኛ ላይ ሲደርስ ትልቅ ነው። የምናስበው ነገር እኛ ላይ happen ሲያደርግ ትልቅ ነው። እዚህ ምድር ላይ በጣም ብዙ ሰው ተፋቶ በፍቺ ይኖራል አይደለ? ግን እኔ ጋር ሲደርስ፣ አንቺ ጋር ሲደርስ ግን ስሜቱ እንዴት ነው? ሌላ እዚህ ምድር ላይ ሰው ተፋቶ የሚያውቅ አይመስልም አይደል? Divorce መጥቶ የሚያውቅ አይመስለንም። በቃ እኛ ጋር ብቻ፣ እኛ ቤት ብቻ ያንኳኳ ነው የሚመስለን። ሞትም ሲመጣ እንደዛ ነው። እከሌ ሞተ እየተባለ፣ እንደዚህ ሆነ እየተባለን፣ ሞት እውነት የሆነ የማይቀር ነገር እንደሆነ እያወቅን ልክ እኛ ቤት ሲመጣ ግን hit ያደርገናል። በጣም የምንወደውን ሰው ስናጣ አይደለም? So እዚህ ላይ ያለው ችግር ለራሴ የገባኝ ነገር ሁሉ ሰው ቤት የሚያንኳኳ ነገር ዳጊ ቤት ላያንኳኳ እንዴት ይችላል ብዬ አምናለሁ። እብደት አይደለም እንዴ? ሌላ ሰው ላይ የደረሰ ነገር እኔ ላይ የመድረስ possibility ው ሰፊ ነው። እኔም ሰው ነኛ። ግን ሲደርስብን እንደዛ አይደለም እና ሲደርስብን ወደኋላ መልስ ፍለጋ፣ ለምን ሆነ፣ ለምን ተደረገ፣ መልሱን ደግሞ አናገኘውም። እንዲህ መሽከርከር ነው እንጂ መልስ የለውም። እከሌ ለምን እንዲህ አረገኝ ብትሉ መልስ የለውም። ያ ሰው ራሱ መልሱን ቢነግራችሁ መልሱን አታምኑት። ለመልሱ ደግሞ ሌላ መልስ ትፈልጋላችሁ። ግን እንዲህ የሚለኝ እኮ እንዲህ ቢሆን ኖሮ ለምን እንደዚህ ይለኛል ደግሞ ብለን መልሰን እንመለሳለን። ስለዚህ ህይወታችን ውስጥ የተፈጠሩ ነገሮችን፣ ያለፉ ነገሮችን ምን ማድረግ አለብን? መተው አለብን። እንደሚወራው ግን ቀላል አይደለም። እኔ እንደ ቀልድ መተው አለብኝ እያልኩ ነገሮችን ትቼ አይደለም። ጊዜ ወስዶብኛል፣ practice ወስዶብኛል፣ ራሴን መውደድ ወስዶብኛል። ለራሴ ራሴን value ማድረግ፣ self worth፣ በቃ ማንነቴን ዳጊ ማን እንደሆነች መረዳት ነበረብኝ። Before የሚረብሹኝ ነገሮች መረበሻቸውን እንዲያቆሙ እኔ ማን ነኝ? እኔ ምን ይገባኛል? እኔ ራሴን ምን ያህል እወደዋለሁ? ምን ያህልስ አከብረዋለሁ? ለራሴ የምሰጠውስ ዋጋ ምንድን ነው? እዚህ ምድር ላይ መኖርስ ማለት ምንድን ነው? ምን ያህልስ ጊዜ ነው የምንኖረው? Really የሚረብሹ ነገሮች ዘላለማዊ ናቸው ወይስ ጊዜያዊ ናቸው? የዛሬ 6 ወር ሲያስጨንቃችሁ የነበረውን ነገር ዝም ብላችሁ አይምሯችሁ ውስጥ አስቡት። ዛሬ ላይ እያስጨነቃችሁ ነው አይደለም? አንዳንዶቻችን ምክንያቱን እንኳን ረስተነዋል። የዛኔ በዛ ደረጃ የተጨነቅነው፣ በዛ ደረጃ depressed የሆንነው፣ በዛ ደረጃ የተናደድነው ለምን እንደሆነ ራሱ ረስተነዋል። ግን በሰዓቱ ዋጋ አስከፍሎናል። እንቅልፍ አልተኛንም፣ ስናለቅስ ነበር፣ ስናዝን ነበር። Negative ነገር የሚያስብ ሰው more negative negative ነገር ነው እየተጨማመረ ህይወታችን ውስጥ የሚመጣው። If it doesn't matter in 5 years, don't give it 5 minutes ይባላል።
በ5 ዓመት ውስጥ matter የማያደርግ ነገር ከሆነ ህይወታችሁ ውስጥ 5 ደቂቃ አትስጡት ነው የሚባለው። እና እኔን ጨምሮ ብዙዎቻችን በአንድ ወቅት ያስለቀሰን፣ በአንድ ወቅት ያስከፋን፣ በአንድ ወቅት ያሳዘነን፣ ቅጥል እርር ያደረገንን ነገር ዛሬ ላይ ረስተነዋል፣ move on አድርገናል። ስለዚህ ወደኋላ ተመልሰን ስናየው ምን ሆኜ ነው እንደዚህ የሆንኩት? ሰው ከሆነ አሁን ያ ሰው ይገባዋል፣ ለሱ ብዬ ነው እንደዚህ የሆንኩት እንላለን። ስራ ከሆነ ለሚያልፍ ስራ፣ ዛሬ የተሻለ ስራ ለማገኘው እንደዛ መሆን አለብኝ እንላለን። ያ የሚያሳየን past ኡን መልቀቅ እንዳለብን፣ ያለፈ ነገር ላይ የማስቆም power ስለሌለን ያንን ነገር እርግፍ አድርገን መሸኘት መቻል አለብን። Heartbreak ም ከሆነ፣ መክሰርም ከሆነ፣ ማዘንም ከሆነ፣ የምንወደውን ሰው በሞት ማጣትም ከሆነ፣ whatever it is፣ ጉልበት የሌለን ነገር ላይ የምናቃጥለው ጉልበት እያደከመን፣ more እያሳዘነን፣ ህልም ካለን ህልማችን እንዳንከተል እያደረገን ነው እንጂ የሚሄደው አይረባንምም አይረዳንምም። ሆኗል። ዴቭ ምን ይላል? የሆነው ሆኗል። ምንም ብታረጉት የሆነውን ነገር የመቀየር አቅም የለንም። ለሆነው ነገር ግን react ያለማድረግ አቅም ግን እኛ ውስጥ አለ። ያንን እንዴት ነው ማድረግ የምንችለው? Live the present moment። ዛሬን መኖርን መለማመድ።
እነዚህ ነርሶች ጥናት አጠኑ። ያጠኑት ጥናት ምንድን ነው? እነዚህ ሊሞቱ 3 ወር የቀራቸው ሰዎች በሕይወታቸው ምን ይጸጽታቸዋል? Regret የሚያደርጉት ነገር ምንድን ነው? የሚጸጽታቸው ነገር ምንድን ነው? እያሉ እያንዳንዳቸውን interview አደረጓቸው። አንደኛ ያሉት ምን ነበረ? ደስተኛ አልነበርኩም፣ ህይወቴን enjoy አላረኩትም። ደስተኛ ለመሆን ቀጠሮ እንይዛለን። ደስተኛ የምትሆነው ትላለች እሷ፣ ሳገባ ደስተኛ ሆናለሁ፣ ልጅ ስወልድ ደስተኛ ሆናለሁ፣ ዲግሪዬን ሳገኝ ደስተኛ ሆናለሁ፣ አሜሪካ ስሄድ ደስተኛ ሆናለሁ፣ ቪዛዬን ሳገኝ ነው ደስተኛ የሚሆነው ብለን ቀጠሮ እንይዛለን። አሁን ደስተኛ ካልሆንሽ ስታገቢ ደስተኛ አትሆኝም። ምክንያቱም ትዳር የራሱን ችግር ይዞ ይመጣል። አሁን ደስተኛ ካልሆንሽ ስትወልጂ ደስተኛ አትሆኝም። እሱም የራሱን ችግር ይዞ ይመጣል። አሁን ደስተኛ ካልሆንክ አሜሪካ ስትሄድ ደስተኛ አትሆንም። ምክንያቱም እዛ culture shock ይጠብቅሃል። Culture shock ይጠብቅሃል። ብዙ ነገር ይጠብቅሃል። ስለዚህ ውሳኔ ነው። I have to be happy, I have to enjoy my life ብላችሁ መወሰን አለባችሁ። ከመጋረጃው ጀርባ እየተስተካከለ ስለሆነ። ስለዚህ ምን እናድርግ? እያንዳንዷን ነገር በ mindfulness አጣጥሙት። ራት ስትበላ ዝም ብለህ አትብላ፣ ሽሮውን እያጣጣምከው ብላው። ቡናዋን ስትጠጡ ሲኒዋን ታነሱና ዝም ብላችሁ እያወራችሁ ዝም ብላችሁ አትጠጡት። ቅመሱት። ጤና አዳሙን ቅመሱት። ከዛ አጣጥሟት። እያንዳንዷን ሲኒ ቡና አጣጥሟት። ባለትዳር ከሆንክ ሚስትህን enjoy አድርጋት። እያት፣ ዝም ብለህ እያት። ጸጉሯን እይ፣ አይኗን እይ፣ ጥርሷን እይ፣ እያት፣ enjoy አድርጋት። ልጆቻችሁን ዝም ብላችሁ በል ልበስ፣ ሂድ፣ በል ትምህርት ቤት ድብ አትበሏቸው። Enjoy አድርጓቸው። Mindfulness ይባላል። Appreciate አድርጉት፣ አጣጥሙት እያንዳንዱን ነገር። አንድ ጊዜ ነግሬያችሁ እንደሆነ አላውቅም። ደመቀ የሚባል ሼፍ ምግብ የሚበላ art ነው ብሎ ተናገረ። ከዛ አነጋገሩ በጣም ገረመኝ እኔ እና ለአንድ ወጣት ልጅ ነገርኩት። ይገርምሃል፣ ትናንትና ደመቀ ምግብ የሚበላ art ነው አለ አልኩት። ከዛ እሱ አሰብ አረገና የሚገርም አባባል ነው አለ። ከዛ የእኛ ቤት ምግብ ግን ምንም art የለውም አለ። ምንም art የለውም፣ ምስር ነው፣ ምን art አለው አለ። ከዛ እኔ ምን አልኩት፣ እንትን እሱም ምስርም ቢሆን አጨላለፉን ከዛ አፈሳሰሱን art ታደርገዋለህ። ስለዚህ enjoy አድርጉት፣ ደስ ይበላችሁ። በጣም ራሳችሁን accept አድርጉ። ከራሳችሁ ጋር አትጣሉ፣ ከቁመታችሁ ጋር አትጣሉ፣ ከመልካችሁ ጋር አትጣሉ። ሰዓሊው የሳለው ሁሉም ሰው ውብ ነው። አንድም ውብ ያልሆነ ሰው የለም። ራስን accept ማድረግ ለደስታ በጣም ጥሩ ነው። ራሳችሁን accept ካደረጋላችሁ ከሌላ ሰው ጋር ራሳችሁን አታወዳድሩም። የራሳችሁን መንገድ ትኖራላችሁ። የራሳችሁን ደስታ ትጠብቃላችሁ። ጠዋት ስትነሱ ፀሐዩን appreciate አድርጉ። እኔ ያደርጋለሁ፣ ከልቤ ነው። ጠዋት ተነስቼ ደስ ይለኛል፣ ፀሐዩን ሳይ፣ ንፋሱን ሳይ ደስ ይለኛል እና እንዴት ያምራል እላለሁ።
አንዳንድ ጊዜ ከቲክቶኩ ላይ ተነሱና ወጣ በሉና ከዋክብቶቹን ተመልከቷቸው። ጨረቃን እዩዋት። Enjoy አርጉት፣ enjoy አድርጉት። አትጠብቁ፣ ቀጠሮ አትስጡ። ዛሬ ደስተኛ ሁኑ። የመጀመሪያው ስጦታዬ ይሄ ነው። ክቡራትና ክቡራን፣ አራተኛው በቂምና በጥላቻ ነው የኖርነው፣ ይቆጨኛል፣ በጥላቻ ነው የኖርኩት፣ በቂም ነው የኖርኩት ይላሉ። የብዙዎቻችን ችግር ምንድን ነው ብትሉ፣ አሁን ቅድም ያልኩት ከኋላ closure ይባላል። በ Gestalt therapy ትዘጉታላችሁ፣ ያለፈ ታሪካችሁን አትጎትቱትም። ወደዚህ የጎተታችሁ እንዲረብሻችሁ እዛ ይቅር ትሉና closure ታደርጋል። ይሄኛውን ትዘጉትና አዲስ ህይወት መኖር ትጀምራላችሁ። አንዳንድ ሰዎች አሉ የሚያናድዱን አይደል? እኔም አሉ እኮ የሚያናድዱኝ፣ ቅጥል የሚያደርጉኝ። እሱ እንዴት ይቅር ልለው እችላለሁ? እሷ እንዴት ይቅር ልላት እችላለሁ? በጣም ክፉ ነገር ነው ያደረጉብን። ወዳጆቻችን ነበሩ፣ ክፉ ነገር አደረጉብን። እንዴት ነው ይቅር ማለት የምትችሉት እነሱ? አሁን ነግራችሁና ከዛ ቂም ትይዙ እንደሆነ ያለው ይቅር አለማለት cortisol የሚባል ሆርሞን ሰውነታችን ውስጥ እንዲጨምር ያደርጋል። Cortisol የራሱ ጥቅም አለው። ግን cortisol ሲበዛ የሚያደርገውን ልንገራችሁ። ደም ብዛት ይጨምራል፣ ደም ብዛት ያመጣል፣ hypertension፣ ስኳር ያመጣል፣ diabetes mellitus፣ peptic ulcer disease ያመጣል፣ የአንጀት የጨጓራ ቁስለት፣ intestinal polyposis የሚባል አለ፣ የትልቁ አንጀት ላይ የሚወጣ፣ አስም ያመጣል፣ asthmatic disorder፣ ቶሎ ያስረጃል፣ መስመሮች ይወጣሉ፣ ቶሎ ፊታችን ያረጃል፣ ሰውነታችን ያረጃል፣ ከዛ እድሜያችን ያጥራል። አእምሮ ላይ ደግሞ ጭንቀት ያመጣል፣ depression ያመጣል፣ እንቅልፍ ማጣት insomnia ያመጣል። እነዚህን ሁሉ ያመጣል። አላስፈላጊ ውፍረት ሁሉ ያመጣል፣ obesity ያመጣል። Cortisol ምን ሲሆን? ቂም ስንይዝ፣ ጥላቻ ውስጥ ስንሆን ሆርሞን ይጨምራል። እሱ ብቻ አይደለም፣ 61% ካንሰር በቀጥታ ከቂም ጋር የተያያዘ ነው። በቀጥታ 61%፣ cause effect አይደለም፣ association ነው የሚባለው። Associate ይደረጋል። 61% ካንሰር ከቂም ጋር የተያያዘ ነው። ለዚህ ነው አሁን ለካንሰር ሕክምና ሲሰጥ ምን ተጀመረ? ኬሞቴራፒ ይሰጣል፣ radiation therapy ይሰጣል፣ ሕክምና ሁሉ ይሰጣል። ከዛ forgiveness therapy ተጀመረ። እዛ ሆስፒታል ውስጥ psychotherapy የሚሰጡና ሰዎቹ ይቅር እንዲሉ የሚያደርጉ ሳይኮሎጂስቶች ገቡ። ምክንያቱም forgive ሲያደርጉ የመዳን እድላቸው ከፍተኛ ነው። ካንሰር ያመጣል፣ peptic ulcer disease ያመጣል። እንዲህ አሁን እናንተ ፍረዱ። እኔ ይህንን ሰውዬ፣ ብሽቅ የሆነ ሰውዬ ይቅር ብለው ይሻላል? ብሽቅ ነው እኮ፣ ምንም ጥያቄ የለውም እኮ፣ አቃጥሎኛል። ግን ቂም ይዤ ቁጭ ብዬ ደም ብዛት፣ ስኳር፣ አስም፣ ጨጓራ፣ peptic ulcer፣ ካንሰር ምናምን ይሄንን ሁሉ ከምሸከምና እንደምንም ብዬ ይቅርታ ባረግና ባሰናብተው የትኛው ይሻላል? ይሂድልኝ ወደዛ፣ አልፈልግም እኔ። ስለዚህ closure አድርጉ፣ ሰዎችን ይቅር በሉ፣ ይቅር በሏቸውና በጤንነት ኑሩ። ስለዚህ አራተኛው ስጦታዬ ምንድን ነው? ይቅር በሉና closure አድርጉና እንደ አዲስ ጀምሩና ኑሯችሁን በሰላም ኑሩ ነው ስጦታዬ። ሰጥቻለሁ። አምስተኛው ከቤተሰቤ ጋር ጊዜ አላሳለፍኩም ነው ቁጭታቸው። ልጆቼን ሳላያቸው ነው ያደጉት። ለእናቴ ጊዜ አልሰጠዋትም፣ ለአባቴ ጊዜ አልሰጠሁትም። ብዙ successful አባቶች ምን ይመስላቸዋል? ቆንጆ ጫማዎች ለልጆቻቸው ይገዛሉ። የጂንሱ አይነት በየአይነቱ ነው። iPad ኡ፣ iPhone ኑ Pro Max ነው የሚገዛላቸው ለልጆቻቸው። በየመኝታ ቤታቸው TV set ገብቶላቸዋል። Netflix ገብቶላቸዋል። አስጠኝ ተቀጥሮላቸዋል። ምግቡ ጠረጴዛውን የሞላ ነው። አባት ይህንን ሁሉ አድርጓል። እሱ ግን የለም ቤት ውስጥ። እሱ ምን ይመስለዋል? ሁሉ እንደሰጣቸው። 50% አልሰጣቸውም። እነሱ አባታቸውን ይፈልጉታል። ከእሱ ጋር መላፋት ይፈልጋሉ፣ መጫወት ይፈልጋሉ፣ ማውራት ይፈልጋሉ። 18 ዓመት ከሞላቸው በኋላ ሊቀጣቸው፣ ዲሲፕሊን ሊያደርጋቸው ሲል ዞር በል ይሉታል። ወይም እንደኛ እንደ ሀረር ልጆች ቦለበል ይሉታል። ዞር በል ወደዛ ይሉታል። ለምን? ይሄ አልነበረም። He was not there። ለእናንተ ብዬ እኮ ነው ያንን ስሰራ፣ እንዲህ ሳረግ፣ እንዲህ ሳረግ፣ እንዲህ ሳረግ አንተ አልነበርክም። የት ነበርክ አንተ ይሉታል።
ወይም ደግሞ አቅም ያላቸው ይወስዱና አሜሪካ የሆነ ከተማ ይጥሏቸዋል። ትምህርት ቤት አስገብተው ገንዘብ ስላላቸው ከ9ኛ ክፍል ወስደው ይጥሏቸዋል። 12 ከጨረሱ በኋላ communicate ማድረግ አስቸጋሪ ነው። አልነበርክም፣ አንተ አልነበርክም። እና ለቤተሰቦቻችሁ ጊዜ ስጡ። እናቶቻችሁ በህይወት ያሉ ሰዎች እዚህ መካከል በጣም እድለኞች ናቸው። እኛ እንዴት እንደሚያንገበግበን አታውቁም። ቁጭ ብለህ ሂድና ከ mother ጋር ቡና እየጠጣ ሽሮ እየበላ አውራቸው፣ አዳምጣቸው። ቤተ ክርስቲያን አብራቸው ሂድ፣ መስጊድ አብረሻቸው ሂጂ። Father ካሉ ቁጭ ብለህ አጫውታቸው፣ ጊዜ ስጣቸው። እህት ወንድሞቻችሁ ካሉ ጊዜ ስጧቸው። ቁጭ በሉና እስቲ አዋሯቸው። እንዴት ነው ህይወት? እንዴት ነው ትምህርት ቤት? እንዴት እየሆነ ነው? Talk to them፣ ጊዜ ስጧቸው። በኋላ benefit ኡን ታጭዳላችሁ። ለቤተሰቦቻችሁ ጊዜ ስጡ፣ ደስ ይበላችሁ። ለእናንተ ትንሽ የሆነ ነገር ለእነሱ በጣም ትልቅ ነውና ጊዜ ስጧቸው፣ እንደምትወዷቸው ንገሯቸው። አምስተኛው ስጦታዬ ለቤተሰቦቻችሁ ጊዜ ስጡ የሚል ነው። አመሰግናለሁ። ስድስተኛው workaholic ነበርኩኝ ነው የሚሉት። ውጭ እዛ ስለተሰራ ነው። እኛ ሀገር ብዙ ላይሰራ ይችላል። ግን እዛ 16 ሰዓት ይሰራሉ፣ 2 ሰዓት ይሰራሉ፣ 8 ሰዓት አንድ ጊዜ፣ 8 ሰዓት አንድ ጊዜ። ግን still እኛ ጋር ይሰራል። እኛ ጋር የሚሰራው መሰላችሁ በልፋትና በትጋት መካከል ልዩነት አለ። ልፋት እርግማን ነው፣ እርግማን ነው ልፋት። ዝም ብሎ መልፋት፣ መኳተን፣ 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 መልፋት፣ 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 በአቦ ሰጥ የሆነ ቢዝነስ ውስጥ መግባት፣ መሞከር፣ መክሰር፣ እዛ ውስጥ መግባት፣ መክሰር፣ እዛ ውስጥ መግባት፣ ከዛ ይሄ እርግማን ነው። ትጋት ግን diligence ግን በረከት ነው። አስተውላችሁ ነው የምትገቡት። በትጋት ትሰሩታላችሁ፣ በጥራት ትሰሩታላችሁ። Effective ናችሁ፣ efficient ናችሁ። ይሄኛው በረከት ስራችሁን ትሰራላችሁ። አሜሪካ ውስጥ እኔ ከማውቃቸው በጣም የሚገርሙ ስራዎች ልንገራችሁ። በጣም የሚገርም ስራ airport ላይ የማየው ነጮች ናቸው የሚሰሩት። በጣም ገንዘብ የሚያስገኝ ስራ ጫማ መጥረግ ነው። ከፍ ያሉ ወንበሮች አሉ airport ላይ። ከፍ ያለ ወንበር ላይ ይቀመጣሉ። መጥተው የሚቀመጡት ሀብታሞች ናቸው። ከዛ ነጮች ናቸው የሚሰሩት፣ አያስነኳችሁም። እንደው ድች ድች ጨርቅ እንደዚህ ይዘው ድች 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 ያደርጉና $100 ሰጥተዋቸው ይሄዳሉ። በየደቂቃው $50፣ $100፣ $50፣ $100፣ መዓት ዶላር ተሸክመው ነው የሚሄዱት በቀን። ለምንድን እንዴት አንተ ጫማ ትጠርጋለህ ብትለው ያማሃል ወይ ነው የሚለው። ምን ማለት ነው ነው የሚለው። ምክንያቱም ገንዘብ ያገኝበታል፣ ወደ ራእዩ ይገባበታል፣ ይጠቀሙበታል። አንድ ጊዜ ከሆቴል ወደ airport እሄዳለሁ በታክሲ። እንደ የዛ ጊዜ ታክሲ ነበር፣ Uber አልተጀመረም። እና ከሰውየው ጋር ማውራት ጀመርን፣ ከባለ ታክሲው ጋር ስናወራ ኢንጂነር ነኝ አለኝ። I'm an engineer አለ። እንዴ ኢንጂነር ሆነህ እንዴት ታክሲ ትነዳለህ አልኩት። ይሁት እንደዚህ ነው ዞር ብሎ ያየኝ። ዞር ብሎ አየኝና "What do you mean?" አለኝ። ወይ ደግሞ ከልቤ ነው። ኢንጂነር ከሆንክ ለምን ትነዳለህ ታክሲ አልኩት። በ engineering እሰራለሁ፣ ቤት ዕዳ አለብኝ፣ ትርፍ ሰዓቴ ደግሞ ታክሲ ነዳለሁ፣ ገንዘብ አገኛለሁ፣ ዕዳዬን እከፍላለሁ። ምን ማለትህ ነው አለኝ። እሺ እሺ በቃ እንግዲህ ከኢትዮጵያ ነው የመጣ ነው ወዳጄ ብዬ። ነጭ ነው፣ በጣም ገርሞታል በጣም። ስለዚህ ጫማ ይጠርጋሉ፣ ይሰራሉ፣ በትጋት ትሰራላችሁ። እናንተ መንገዳችሁን ስትሄዱ ስራችሁን ስትሰሩ፣ እቺ በጣም ስለምወዳት ልንገራችሁ። Serendipity የምትባል ነገር አለች። Serendipity አጋጣሚ ነች፣ ግን የታቀደች አጋጣሚ ነች። ምሳሌ ልንገራችሁ። እኔ ከዚህ ቤት ወጣሁ፣ ከዚህ አዳራሽ። ልክ ከዚህ አዳራሽ ስወጣ አንድ ሰው እየመጣ ነበረ። እዛች በሯ ጋር ተገናኘን። አንድ ደቂቃ ብዘገይ አላገኘውም። አንድ ደቂቃ ቢዘገይ አያገኘኝም። ግን በ universe ላይ calculate ተደርጎ እኔ የምወጣባት ደቂቃ እሱም የመጣባት ደቂቃ serendipity ተገናኘን። አጋጣሚ ነው፣ ግን የታቀደ አጋጣሚ ነው። አንድ ጊዜ አንዲት ነጭ ኢትዮጵያ መጥታ መጽሐፍቶች ማስገባት ፈለገች። አንድ ሰው አታውቅም ኢትዮጵያ ውስጥ። በተለይ የትምህርት ሚኒስቴር ማግኘት እንዳለባት ተነግሯታል። ከዛ ማንም አታውቅም፣ መጥታ አነጋግራ ልትሄድ ነውና መጽሐፍቶች donation ማምጣት ነው የፈለገችው። በኋላ በቃ እንግዲህ እግዚአብሔር ያለው ይሆናል አለችና plane ውስጥ ገባች።
First class ነው የተቀመጠችው። አጠገቧ አንዲት ሴት ተቀምጣለች እና እየፈራች እንደው መጽሐፍ ላስገባ ነበር፣ donation ላስገባ ነበር የፈለግኩት አለቻት። ለኢትዮጵያዊቷ ነው የምትላት። አንድንም ሰው አላውቅም። በተለይ ትምህርት ሚኒስቴር ሄጄ ሰዎችን ማነጋገር አለብኝ እና ትረጅኛለሽ ወይ አለቻት። ከዛ ኢትዮጵያዊቷ ሳቀች። ሳቀችና አዎ እረዳሻለሁ አለቻት። ትምህርት ሚኒስቴር ሰው ታውቂያለሽ አለቻት። አዎ አውቃለሁ፣ ግድ የለም ችግር የለም አለቻት። ትረጅኛለሽ? አዎ እኔ ገነት ዘውዴ እባላለሁ፣ የትምህርት ሚኒስትሯ ነኝ አለቻት። ስለዚህ ምንድን ነው የሆነው? Serendipity ማለት ይሄ ነው። እቺ ትኬት ቆርጣለች፣ ቦታ ይዛለች። እቺ ትኬት ቆርጣለች፣ donation ልታስገባ ነው የፈለገችው። ሄዳ የተቀመጠችው የትምህርት ሚኒስትሯ ጋር ነው። ይሄ serendipity ይባላል። አጋጣሚ ግን የታቀደ አጋጣሚ ነው። አንድ medical doctor ደግሞ ውጭ ሄዶ መማር ይፈልጋል እና ውጭ አንድ ዘመድ የለውም። ሌሎቹ ዘመድ አላቸው፣ እሱ ዘመድ የለውም። ስለዚህ አሜሪካ ግን ሄዶ መማር የሚፈልገው specialty አለ። ዳዊት እንደሚያስተምራችሁ በቃ እርግጠኛ ነው እንደሚሄድ። አንድ ቀን አንዲት ነጭ ታማ መጣች። ከዛ አከማት። አሜሪካን ኤምባሲ የምትሰራ ነች። አከመና ላካት። በማግስቱ በ emergency ነበር እሱ ያከማት። በማግስቱ ከፍ ላለ ሕክምና መሄድ አለብሽ ወደ አሜሪካ ተባለች። ሌላ ክሊኒክ ሄደችና ግን ብቻሽን መሄድ አትችይም፣ ከአንድ ሐኪም ጋር አብሮሽ መሄድ አለበት ተባለች። ምክንያቱም አንድ medical doctor አብሮሽ መሄድ አለበት plane ውስጥ ብትታመሚ። ስለዚህ አንድ specialist አብሮሽ ይሄዳል አሏት። ከዛ እሷ አንድ ሐኪም መሄድ ካለብኝ በጣም ጥሩ አድርጎ treat ያደረገኝ ትናንትና ሌሊት በ emergency ያከመኝ ሐኪም ነው አለች። ከዛ መጡና እባክህን አሉት። Please please፣ እባክህ እባክህ። ያቺ ሴት ለምን ሌሊት እዛ ጋር መጣች? ለምን እሱ ጋር መጣች? አጋጣሚ። ምን አይነት አጋጣሚ? የታቀደ አጋጣሚ። Serendipity የሚባለው ይሄ ነው። Serendipity የሚባለው ይሄ ነው። የመጨረሻ ምሳሌ ልንገራችሁ። አንድ ዘማሪ አሜሪካዊ፣ ጥቁር አሜሪካዊ አልበም አወጣ። አልበም መዝሙር አወጣ። ማንም አልሰማለትም እና ራሱ ብቻ ነው የሚሰማው። ራሱ ብቻ ይሰማል እና ምንም ማድረግ አልቻለም። አሁንም plane ውስጥ ሲገባ እየሰማ እንዲህ እንዲህ ይላል የራሱን ሲዲ፣ የዛ ጊዜ ሲዲ ነበር፣ ከፍቶ እንደዚህ ይላል። ከዛ አንድ ረዥም ሰው አጠገቡ ቆሞ ነበር። ምንድን ነው የምትሰማው አሉት። መዝሙር ነው አላቸው። የማን ነው አሉት። የኔ ነው አለ። ትሰጠኛለህ አሉት። እንዴ ተገኝቶ ነው የሚጠይቅ። ሲዲውን አወጣና ሰጣቸው። ከዛ ከአንድ ወር በኋላ ተለያዩ። ከአንድ ወር በኋላ ከአንድ ቢሮ ተደወለለት እና አንድ ስቴዲየም ውስጥ የተዘጋጀ ፕሮግራም ስላለ እዛ መጥተህ እንድትዘምር ፈልገናል አሉ። እኔ ነው፣ እኔ ነው። እንዴት ሆኖ፣ እንዴት አድርጋችሁ አወቃችሁኝ? እኔ ትዝ ይልሃል አውሮፕላን ውስጥ ያገኘሃቸው ረዥም ሰውዬ? አዎ፣ እሳቸው የአንድ crusade፣ የቢሊ ግራሃም crusade የሚባል አለ፣ በየስቴዲየም ውስጥ ይዘጋጅ የነበረ፣ የእሱ የ organization chairman ናቸው። ስለዚህ chairman ስለሆኑ ሲዲ ጠይቀው ነበር፣ ሰጠሃቸው፣ ሰሙት፣ ወደዱት፣ ስቴዲየም መጥቶ መዘመር አለበት ብለውሃል። እና ደግሞ ያሉህን ሲዲዎች በሙሉ ይዘህና ስቴዲየም ውስጥ ይሸጣል አሉት። አሁን ዘማሪው በጣም popular ነው። በግል አውሮፕላን ነው የሚሄደው። ሲገባ እኮ እሳቸው ሲገቡ ቀድሞ ሊገባና ሊቀመጥ ይችል ነበር። እሳቸው ሊዘገዩ ይችሉ ነበር። በ fraction of second ሊለያዩ ይችሉ ነበር። ግን እሱ መግባት ነበረበት። የራሱን ሲዲ መስማት ነበር። እሳቸው መግባት ነበረባቸው። ሁለቱ መገጣጠም ነበረበት። Serendipity ይባላል። ጫማ መጥረግ ከሆነ አንተ ጥረግ። መስራት ያለብህን ስራ፣ ማድረግ ያለብህን ስራ፣ የታሰበልህ የህልምህ መንገድ በአጋጣሚ ግን በታቀደ አጋጣሚ በ serendipity ይሳካል። አጨብጭቡ ለራሳችሁ። የመጨረሻ 10ኛው መንፈሳዊነትን አልተከተልኩም፣ ሃይማኖትን እንቅ ነበረ፣ ሃይማኖት ደስ አይልኝም ነበረ ያሉት። ሙስሊሞች ናችሁ፣ እንኳን ሆናችሁ። ኢስላም ማለት submission ማለት ነው። የራሱ pillar ኦች አሉት። የራሱ pillar ኦች አሉት። Compassion፣ peace። ግን በደንብ አጥኑት፣ deep ገብታችሁ አንብቡት።
ቁርአኑንም ሀዲቶቹንም በደንብ ተረዷቸው። አስተማሪዎቻችሁን በደንብ አዳምጡ። የሃይማኖታችሁ የሚጠይቀውን ነገር አድርጉ። የተዋህዶ ልጆች ናችሁ፣ church ሂዱ። ለገና እና ለፋሲካ ብቻ አትሂዱ church። Go to church ሂዱ፣ ጉባኤ ተሳተፉ፣ አዳምጡ፣ ተሳተፉ። ካቶሊኮች ናችሁ፣ ቤተ ክርስቲያን ሂዱ፣ ስጋና ደሙን ውሰዱ፣ ቁርባን ተካፈሉ። ፕሮቴስታንቶች ናችሁ፣ ወደ church ሂዱ፣ ዘምሩ፣ ስብከት ስሙ፣ participate አድርጉ፣ ከወገኖቻችሁ ጋር አብራችሁ fellowship አድርጉ። ለመንፈሳዊ ሕይወት የምሰጠው emphasis በጣም high ነው። ምክንያቱም body soul spirit ነኝ እኔ። ለ body የማደርግለት አለ፣ ሻወር አድርገዋለሁ፣ ምግብ መግበዋለሁ፣ ቅድም እንደተባለው ቫይታሚን እሰጠዋለሁ። ለ soul ኤ ደግሞ mind ማለት ነው፣ emotion፣ cognition ምናምን ያሉበት department ነው። መጽሐፍ አነብለታለሁ፣ entertainment እወስዳለሁ፣ እውቀት consume አደርጋለሁ፣ እንከባከባለሁ soul ኤንም mind ኤን ማለት ነው። How about your spirit? መንፈሳችሁን ignore ካደረጋችሁት አስቸጋሪ ነው። ለዛውም ዋነኛው እኛነታችን ነው። ስለዚህ ለ spirit ኤ ደግሞ የሚያስፈልገውን ነገር አደርጋለሁ፣ worship አደርጋለሁ። በፍጹም በመንፈሳዊ ሕይወቴ አላፍርም። ጸልያለሁ፣ አመልካለሁ። የእኔ ሃይማኖት ክርስትና ስለሆነ መጽሐፍ ቅዱስ አነባለሁ። ከዛ exercise አደርጋለሁ፣ መንፈስ ለመኖር ሞክራለሁ። Thankful ነኝ፣ አመሰግናለሁ፣ ጸልያለሁ፣ እወደዋለሁ። ስለዚህ ለመንፈሳዊ ሕይወታችሁ ቦታ ስጡት። ይሄም ስጦታዬ ነው እንደየሃይማኖታችሁ። ስለዚህ የእኔ gift ኦች ዛሬ የምሰጣችሁ revise ለማድረግ፣ አንደኛ ደስተኛ ሆኑልኝ፣ enjoy አድርጉት፣ ደስ ይበላችሁ። ሁለተኛ በእውቀት ራሳችሁን አሳድጉ። ሶስተኛ ራሳችሁን ተንከባከቡ፣ ቫይታሚን ውሰዱ፣ exercise አድርጉ፣ watch your diet, watch your weight። አራተኛ ከቂምና ከጥላቻ አትኑሩ፣ closure አድርጉና በይቅርታ ኑሩ። አምስተኛ ለቤተሰብ ጊዜ ስጡ። ስድስተኛ ሰዎችን እርዱ፣ ባገኛችሁት አጋጣሚ ቁጥሩ ይቀያየራል። ሰባተኛ ለህልማችሁ ኑሩ። ስምንተኛ ትጋት ላይ አተኩሩ። ዘጠነኛ ፍቅራችሁን ግለጹ፣ thank you በሉ። 10ኛ መንፈሳዊነትን ፈልጉ። 11ኛ ደግማችሁ ጋብዙኝ እዚህ ቦታ።